ሰላም አዲሷን ሰራተኛ አስለቀሰቻት። ለአቤልም እንዲህ ስትል ነገረችው። ይቺ አዲሷ ሰራተኛ የሆነ ተልእኮ ያላት ይመስለኛል። መጀመሪያም ስትመጣ ደስ አላለችኝም ነበረ። ደግሞ እያጸዳችም እኔ በማናገራት ሰዓት እኔ የስራ ቦታዬ ነው፣ አንቺም ደግሞ ስራ ነው ብለሽ ነው ብር የምትከፊኝ ብላ አለችኝ። እናትህን ችዬ የኖርኩት አንሶኝ አሁን ደግሞ ጭራሽ እሳት የላሰች እሳት የጎረሰች ሰራተኛ አመጣህብኝና አቃጥለህ ልትደፋኝ ነው እንዴ የፈለግከው? ቆይ ብላ አቤልን ትጨቀጭቀዋለች። አቤልም ሰላም ቆይመት፣ አንቺ ግን መቼ ነው የምትሻሻየው? መቼ ነው እንደ ሰው የምታስቢው? ቆይማ ምን እየሆንሽ ነው ያለሽው? ትንሽዬ እንኳን አታፍሪም እንዴ እያለ ይላታል። ሰላምም ለምንድን ነው የማፍረው? እኔ ነፃነት እፈልጋለሁኝ፣ ልጄን በስነ ስርዓት ወልጄ ማሳደግ እፈልጋለሁ ብዬ ስላልኩኝ ነው እንዴ የማፍረው? ምንም የማፍርበት ነገር የለኝም። አዎ አዲሷ ሰራተኛ አልተመቸችኝም። አሁንም ቢሆን ከቤት ውስጥ እንድታስወጣልኝ እፈልጋለሁ። የምፈልገው ለብቻዬ በነፃነት መኖር ነው ብላ ትለዋለች። አቤልም ቆይመት ግን አንቺ እንዴት ነው የምታስቢው? እናትና ወንድሜን ወዴት እንዳደርሳቸው ፈልገሽ ነው ነፃነት እፈልጋለሁ ብለሽ የምትይኝ? የአንቺ ነብሰ ጡር መሆን የተለየ ነው ወይ ብሎ ይላታል። እሷም ደግሞ ልጃችን በሰላም እንዲያድግ አትፈልግም ማለት ነው ብላ ትለዋለች። ብሩኬም እባክሽን ሰላም እባክሽን የማይገናኝ ነገር እያገናኘሽ እኔን አታሳብጅኝ፣ አንቺማ እኔን ለማሳበድ ቆርጠሽ ተነስተሻል ብሎ ይላታል። ሰላምም አዲሷን ሰራተኛ kitchen ውስጥ ሄዳ ትሰሚኛለሽ፣ ከዚህ ቤት ንቅል ብለሽ መሄድ አለብሽ፣ አለበለዛ ግን እኔ አሳይሻለሁኝ። አንቺ እኔ ማን እንደሆንኩኝ አታውቂኝም። ሰላም ነኝ እሺ ቆይመት አሳይሻለሁ እያለ ትላታለች። ከመቅደስ ጋርም እየተመካከሩ ነበረ። መቅደስንም ይችን አዲሷን ሰራተኛማ ቆይመት እሰራላታለሁ ትላለች። መቅደስ ቆይማ እሷ ደግሞ ምን አድርጋሽ ነው ምን ሆነሽ ነው እያለች ስትላት ምን አለች መሰለሽ? እኔ ሳሎን ሄጄ ለምንድን ነው ሀገሬ የማታግዝሽ ስራውን ብዬ ስላት እኔ የራሴን ስራ ማንም ሰው እንዲያግዘኝ አልፈልግም፣ ራሴ ነኝ መስራት የምፈልገው፣ በስራዬ ማንም ጣልቃ እንዲገባ አልፈልግም ብላ ተሞጣሞጠችብኝ ብላ ትላታለች። አረ ውሸትሽን ነው እንደዚህ ብላ መለሰችልሽ ብላ ትላለች መቅደስም። ሰላምም አዎ ቆይመት እኔማ እሰራላታለሁ እያለ ትላለች። መቅደስም ደግሞ ገና ስትመጣም እኔ ሳያት ምንም አልወደድኳትም ነበር፣ ደስም አላለችኝ፣ የሆነች ነገረኛ ነገር ነው የመሰለች ነበረ። እኔ እንደገመትኩትም ነገረኛ ናት ማለት ነው ብላ ትላታለች። ሰላምም አዎ በጣም ነገረኛ ናት፣ እኔማ ቆይ አሳያታለሁ እኔ ማን እንደሆንኩኝ ጠንቅቃ አላወቀችኝምና ነው። እኔ መጀመሪያ የሄድኩት ግን ይችን ሀገሬን በደንብ አድርጌ ልመክራት ፈልጌ ነበረ። እሷንም ሀገሬንም ስጠራት ሀገሬ እኔ ልብስ እያስተካከልኩ ነው ብላለችኝ። ከዛም ለምንድን ነው እሷን የምትናገሪው ብላ ይችኛዋ ሰራተኛ ተሞጣሞጠች። ሀገሬም በቃ ዝም በይ እኔ አግዝሻለሁ ብላ ብትላትም አልፈልግም ራሴ ነኝ የምሰራው ብላ አለቻት። ከዛ በኋላ እኔም በቃ ቶሎ ቶሎ ብለሽ ስራሽን ስሪ፣ ካልሆነ ግን ከቤቴ እንደማስወጣት ነግሪያት መጣሁ ትላታለች ለመቅደስ። መቅደስም በጣም የምትገርምና ሞጥሟጣ የሆነች ልጅ ናት። እንዴት እንደዚህ ስልሻለች? እሷ ሰራተኛ አንቺ አሰሪ አይደለሽ እንዴ? ማን ስለሆነች ነው እሷ እንደዚህ ብላ የምትመልስልሽ? ብላ ትላታለች። መቅደስም የባሰ ነገር እያቀጣጠለች ነው ያለችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከእኔ ጋር ይሁን። እንግዲህ ሰላምና አዲሷ ሰራተኛ ምንም ሊስማሙ አልቻሉም። የአቤል ጓደኛ ስለ ሰራተኛዋ እየጠየቀው ነበረና አቤልም ሰራተኛዋ በጣም ጎበዝና ጥሩ ልጅ እንደሆነች ነግሮት ነበረ። የአቤል ጓደኛ ግን ልጅቷ በጣም ቀልጣፋና ጎበዝ ሰራተኛ ናት፣ ግን የሰላምን ጸባይ ችላና ተቋቁማ የምትኖር አይመስለኝም በማለት ሲነግረው አቤልም ሰላምን ማስጠንቀቂያ እንደሰጣት ይነግረዋል። የአቤል ጓደኛ ምን ማስጠንቀቂያ ብቻ አንተ ባሏ አይደለህ እንዴ? ስለዚህ ያንተን ቃል ደግሞ ማክበርና መስማት አለባት ሰላም ብሎ ሲለው አይ አንተ፣ እኔ የቤቴን ገመና የማውቀው እኔ ነኝ። ሰላም እኮ እኔ የምላትን ነገር በጭራሽ ምንም አትሰማኝም። አሁን ደግሞ ጭራሽ ነፍሰ ጡር ከሆነ ጀምሮ ጭራሹንም ብሶባታል። ለብቻ የመኖር ነው የምፈልገው፣ ሰው የሚባል ነገር አልፈልግም እያለች እየተነጫነጨችብኝ ነው ብሎ ይለዋል። ጓደኛውም እና ታዲያ ቆይ ሰላም እንዴት እያሰበች ነው? ይሄስ መቅበጥ ይባላል። ያለ ሰው ታዲያ ከማን ጋር ልትኖር ፈልጋ ነው ብሎ ይለዋል። አቤልም እኔ ራሴ ግራ ገብቶኛል፣ ምን ማድረግ እንዳለብኝ ራሱ መወሰን አቅቶኝ ግራ ገብቶኝ ቁጭ ብያለሁ እያለ ለጓደኛው ይነግረዋል። እንደው ጓደኛዬ እኔ ምን ላድርግህ፣ መርዳት የሚቻል ነገር ቢሆን እኔ ባግዝ ደስ ይለኝ ነበረ፣ ግን ምንም ማድረግ አልችልም በማለት ይለዋል። እና እንግዲህ ካልሆነ አንተ ልጅህን በውጭ ሆነህ እየረዳህ ብታሳድግ ጥሩ ይመስለኛል እያለ ሲለው አቤል ግን አሁንም ቢሆን ሰላም ብትበድለውም ለእሷ ትልቅ ፍቅርና ክብር እንዳለው ለጓደኛው ሲነግረው ጓደኛው ማመን አቃተው። ይህንን ያክል እየበደለችህ ዛሬም ለእሷ ፍቅር አለኝ እያልከኝ ነው አይደል ብሎ ይለዋል። አቤልም አዎ ትልቅ ፍቅር አለኝ፣ በጣም እኮ ነው የምወዳት፣ ለምን እንደሆነ ግን አላውቅም፣ እየበደለችኝና ጥፋቷንም እያወቅኩኝ አሁንም ለእሷ ትልቅ ፍቅር አለኝ፣ በጣም ወዳታለሁ እያለ ይለዋል። ጓደኛው በመገረም ይሄ በጣም ከባድ ነገር ነው፣ እንዴት አድርጋ እንዳሳመነችና እንዳሰመጠችህ አላውቅም፣ እንግዲህ ፈጣሪ ካንተ ጋር ይሁን ይለውና ከነበሩበት ቦታ ተለያይተው ወደ ዶክተር ማኪዳ ጋር ይሄዳል። ዶክተር ማኪዳ ጋር የአቤል ጓደኛ ከሄደ በኋላ አቤል እጅግ በጣም ለሰላም ፍቅር እንዳለውና እየበደለችውም ቢሆን አሁንም ቢሆን እንደሚወዳት ነግሮኛል ብሎ ይላታል። ከዛ ዶክተር ማኪዳም እኔ አውቃለሁኝ እንዴት አድርጌ አቤልና ሰላምን እንደምነጣጥላቸው፣ ግን ያንተም እርዳታ ስለሚያስፈልገኝ ልትረዳኝ ስለፈለግኩ ነው የጠራሁህ ትለዋለች። የአቤል ጓደኛም አንቺ ደግሞ በምንድን ነው አቤልን ልትረጁ የምትችይው? እኔስ ደግሞ ምንድን ነው ልረዳሽ የምችለው ብሎ ይላታል። እሷም አንተ ፈቃደኛ ከሆንክ እንዴት አድርገህ እኔን መርዳት እንደምትችል እኔ የማሳውቅህ ይሆናል ብላ ትለዋለች ዶክተር ማኪዳ። ዶክተር ማኪዳና የአቤል ጓደኛ ይሄንን ካወሩ በኋላ ተነጣጥለው ይሄዳሉ። ሰላም ጤነኛ ሰው እንደሆነች ምንም አይነት ህመም እንዳላጋጠማት ያወቀችው ዶክተር ማኪዳ አቤልን በህይወቱ እየተጫወተችበትና እንደ ህፃን ልጅ እያጃጃለችው እንደሆነ ስታውቅ እኔ ዶክተር እንደመሆኔም አንጻር ግዴታ አቤልን ከእንደዚች አይነት መጥፎ ሴት ማላቀቅና ማለያየት አለብኝ ብላ አስባ ቆርጣ ተነስታበታለች። ጭራሽ አሁን ደግሞ የአቤል ጓደኛ እንዲረዳትም ጭምር በማነጋገር እሱም ደግሞ ፈቃደኛ እንደሆነላትና ከዚህ በኋላ የምትጀምረው ስራ አቤልና ሰላምን ማራራቅ እንደሆነም ለጓደኛው ነግረዋለች። ጓደኛውም እኔ ለእኔ የከበደ ግን ለአንቺ እንዴት እንደሚቀልሽ አላውቅም። አቤልም በጣም ከባድ ሆኖበታል። ሴትየዋ ኃይለኛ ናት፣ በጣም ነው ያሳመነችው ብሎ ቢነግራትም እሷ ግን እኔ ያውቃለሁ እንዴት አድርጌ እንደምነጣጥላቸው ብላዋለች። እንግዲህ በቀጣይ ላይ ደግሞ እውነት ዶክተር ማኪዳ አቤልና ሰላምን ትለያያቸው ይሆን ወይንስ አትለያያቸውም የሚለውን ወደፊት አብረን የምናይ ይሆናል። ቤተሰብ፣ ዶክተር ማኪዳ ይህንን ያክል አቤል እርዳታ መርዳት የፈለገችበት ምክንያት ምን ይሆን? ከዚህ በፊት አጋጣሚ ቤተክርስቲያን ሄዶ ጸሎት ሲያደርግ ለብቻው ስላገኘችው እና በዛ ሰዓት ምን ሆነህ ነው ወንድሜ ብላ ስትጠይቀው እሱም ደግሞ ያሉበትን ችግሮች አንድ በአንድ ስላወራትና ይህንን ሲያወራት እጅግ በጣም ስላዘነችለት በዛ ምክንያት አሳዝኗት እኔ ዶክተር ነኝ፣ ስለዚህ አንተ የምትፈልገውን ነገር በሙሉ ልረዳህ እችላለሁ፣ ምንም ነገር ሳትደብቅና ሳትፈራ ንገረኝ ብለው እሱም ደግሞ አንድ በአንድ ችግሮቹን ነግሯት ነበረ። ምናልባችም የዛ ጊዜ ያወራት የእሱ የህይወት መመሰቃቀልና ህይወቱ ምን አይነት አደጋ ላይ እንዳለ ስላወራት ያ ነገር አሳስቧትና አሳዝኗት ይሆን ወይንስ ደግሞ አቤልን ለራሷ ማድረግ ፈልጋ ይሆን ከሰላም መነጣጠል የፈለገችው? እናንተስ ምን አስተያየት አላችሁ ቤተሰብ? አቤልም በጣም ስለተጨናነቀ ጭር ወዳለ ቦታ ሄዶ የሆነች ዛፍ ስር ተገድፎ ስቅስቅ ብሎ ያለቅሳል። አቤል አምላኬ እባክህን ጥራኝ፣ እኔ አሁንስ አልቻልኩም፣ በጣም እየተሰቃየሁ ነው እያለ ለብቻው ጭር ያለ ሜዳ ላይ ሆኖ እያወራ ነው። እናም አቤልም የውሳኔ ነገር ውሳኔ መወሰን አቅቶኛል፣ በእውነቱ የሰላምን ነገር እያወኩኝም ቢሆን ግን ከሷ መራቅ በጣም ከብዶኛል እያለ ይላል። እናም ፈጣሪውን እየለመነ ነው። ሰላም ባደረገችው ነገር አዎ የእውነት ከልብ ያዘን ያለሁኝ ግን ደግሞ ከልቤም ስለምወዳት ነው መሰለኝ። አሁንም ቢሆን ሁሉንም የምታወራኝም በሙሉ አምናታለሁኝ። እባክህን አምላኬ እርዳኝ እያለ እያለቀሰ ነው። እኔ ሰላምን ባየኋት ሰዓት ሁልጊዜም ታሳዝነኛለች፣ አዝንላታለሁ። ቆይማ በዚህ ህይወት ውስጥ ማን ነው ስህተተኛ? እኔ ነኝ ወይንስ ሰላም ናት? እያለ ይላል አቤል ለብቻው ጭር ያለ ሜዳ ላይ ቁጭ ብሎ ዛፍ ነገር ተገድፎ ስቅስቅ ብሎ እያለቀሰ አምላኬ ሆይ አሁንስ በጣም ተጎዳሁኝ። አንዳንድ ጊዜ ቆራጥ አለመሆኔ ነው ለዚህ ነገር ሁላ ያበቃኝ ብዬም አስባለሁኝ እያለ ይላል ብሩኬ። አምላኬ እኔ አልቻልኩም፣ አንተ እውነታውን ስለምታውቅ ሁሉንም ነገር አስተካክልልኝ። አንዳንድ ጊዜ ደግሞ ሳስበው የእሷም ተንኮል ሊሆን ይችላል ብዬ አስባለሁኝ እያለ ነው እንግዲህ አቤል ማለት ነው። አቤል እጅግ በጣም አዝኖ በጣም ልቡ ተሰብሮ ጭር ያለ ሜዳ ሄዶ ሊያለቅስ የቻለበት ነገር የሰላም ንግግር፣ እኔ በዚህ ሰዓት ነፍሰ ጡር ስለሆንኩኝ ለብቻዬ ነው መኖር የምፈልገው፣ እናትህንና ወንድምህን ከቤት ውስጥ አስወጣልኝ ብላ ስለተናገረችው ይሄ ነገር ልቡን ስለሰበረው ነው። ሰላምም የአቤል እናትና ወንድሙን ከዚህ ቤት አስወጣቸዋለሁ እያለ ለቅድስት ስታወራት፣ ቅድስት ይሄ ነገርማ መቅደስ ይሄ ነገርማ የሚሆን አይመስለኝም፣ አንቺ እንዴት አስበሽው ነው? እሱም እኮ ከዚህ ብታስወጫቸው በውጭ መርዳቱ አይቀርም ብላ ስትላት፣ ያኔማ እኔና እሱ ምን እንደምንደራረግ ምን እንደምንደራረስ እንተያያለን። እስኪ አንዲት ነገር በውጭ እርዳቸው። ማን ነው ለሱ ብቻ መብት የሰጠው? ይሄ ንብረት እኮ የኔም መብት አለበት። ስለዚህ እኔም ያልኩት ነገር መሰመርና መሰማት አለበት ብላ ሰላምም ዛቸዋን እየዛተች ነው። የእውነት እናትና ወንድሙን ከዛ ቤት ታስወጣቸው ይሆን ወይንስ አታስወጣቸውም? አዲሷ ሰራተኛ ትወጣለች ወይንስ አወጣም የሚለውን በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። ማሮቼ፣ ፍቅሮቼ ሀሳብ አስተያየት በ comment አስቀምጡልኝ። አመሰግናለሁ። Bye።